ሌላ ጨዋታ ነበር እንዳይረሳ ከታሪክ ማስታወሻ ባሻገር የደጃዝማች ከበደ ተሰማ መጽሐፍ ላይ እነሆ። በአጼ ምኒልክ ዘመነ መንግስት አጼ ምኒልክም ሆኑ ሚኒስትሮቻቸው በጊዜው ላይ የነበረው ሕዝብ አርሶ በላው ጸጥታው ተጠብቆለት በሰላም መኖርን ፈላጊ ስለነበር የአገሩ ጸጥታ የተጠበቀ ነበር። የነጋዴው እንደዚሁ መስፈሪያ ስፍራ ተዘጋጅቶለት የሚሰፍረው በተወሰነለት ስፍራ ሆኖ አደጋ ቢደርስበት አገር ይከፍለዋል። ከተወሰነው ስፍራ ውጭ ሰፍሮ አደጋ ቢደርስበት ግን አገር አይጠየቅም። በራሱ ጥፋት ያመጣው ጉዳት ስለሆነ ነው። በጉዞ ላይ ተዘረፍኩ፣ አደጋ ደረሰብኝ ቢል ከነበረበት ስፍራ ሲነሳ ያለውንና የያዘውን አስታውቆና አሳይቶ እንዲነሳ የተወሰነ ስለሆነ በዚህ አይነት የተነሳና የተጓዘ ሲሆን ለደረሰበት ጉዳት አገሬውን አገረ ገዢው ኃላፊ ስለሚሆን አደጋ እንዳይደርስ በጥብቅ ይጠብቀዋል። ከጥበቃው አምልጦ ቢዘረፍ ግን አገር ይከፍለዋል። ወታደር የሆነ እንደሆነ ግብረ በላ ሆነ ወይም አገር ማደሪያ ተሰጥቶት ሲወጣ ወጥቶ ሲዘምት ዘምቶ አገር የሚያቀና ወስላታ የሚያድን ስለሆነ እንደ ሙያው ዋጋ እየተከፈለው ነው የሚኖረው። እንደ ራስ አድርጎ የልጓም ጓዳ ሳያበጅ ያገለግለዋል። ጌታውም እምነቱን ሳይነሳው ይጠቅመዋል። ሌላው ልግመኛና የራሱን ጥቅም ፈላጊ የሆነ እንደሆነ የጌታውም እንደዚያው ይሆናል። ለምሳሌ አንድ ዘመቻ ላይ ከጓዝ የተለዩ ሁለት ጌቶች፣ ሁለት አሽከሮች ነበሯቸው። እነዚህም ሁለት ጌቶች ከጓዝ ተለይተው ስንቅ ጠፍቶ በረሃብ ላይ ሳሉ ሁለቱ አሽከሮች ወደ ዱር ገብተው ምግብ ሲፈልጉ የቀጋ ፍሬና እንጆሪ ያገኙና እየለቀሙ ሲበሉ የአንደኛው ጌታ ሎሌ ይህንንስ ለጌታዬ እያለ እየለቀመ ሲይዝ፣ የሁለተኛው ጌታ ሎሌ ደግሞ እየለቀመ እየበላ የኔ ጌታ ቀጋና እንጆሪ አይወድም እያለ ያገኘውን ፍሬ ሁሉ ለራሱ እየበላ ለጌታው ሳያስብ ቀረ። ያ ይህንንስ ለጌታዬ እያለ ያጠራቀመው ሎሌ ግን ያገኘውን የቀጋና የእንጆሪ ፍሬ ለጌታው ሰጠ። አይታለፍ የለ ያ ጊዜ አለፈና ደህና ጊዜ ሲደርሱ ያ ቀጋ እየለቀመ ያመጣለት አሽከር ለሰው ሊደረግለት የሚገባው መልካም አድራጎት ሁሉ ማለት ምግብም ልብስም ሆነ ደሞዙ ለአሽከሩ ሲሰጥ አንደኛው የኔ ጌታ አይወድም ላለው የኔ አሽከር ልብስ አይወድም ደሞዝም አያምረውም አለ ይባላል። ለሁሉም እንደ ስራው ይከፈለዋል የተባለው ጽሑፍ ይፈጸማል ማለት ነው። ስለ ሐሳብ፣ ስለ ንግግር፣ ስለ ጽሑፍ ነጻነት የነበረውን ሁኔታ ስንመለከት በጽሑፍ ሐሳብን ለመግለጥ ብዙ የተማረና ለዚህ አይነት ሐሳቡን ያዘነበለ ስላልነበረ ተከልክሎ ሳይሆን ባለመቻል ብቻ የታለፈ ይመስላል። የንግግር ነጻነት እንዲያው በመለፍለፍ ሳይሆን በዘዴ የሰው ሁሉ ስሜቱ በዘፈንና በእንጉርጉሮ፣ በእንጨት ለቃሚ፣ በውሃ ቀጂ እየተገጠመ ይነገር ነበር። ለምሳሌ ያህል እኔ በደረስኩበት ጊዜ በራስ አባተና ደጃች አብርሃ መካከል በተደረገው ጦርነት ደጃዝማች አብርሃ አጥፊ፣ ራስ አባተ መልካም አድራጊ ሆነው አጥፊው ታስረው መልካም አድራጊው ተመስግነው እንደቆዩ ደጃዝማች አብርሃ አጥፊ ተብለው የታሰሩት ተፈቱና ሲሾሙ ራስ አባተ ስለታሰሩ በሀገሩ ላይ የነበረውን ያስተዳደሩን ትዝብትና ስጋት በዘፈን መልክ ሲነገር እንዲህ ተብሎ ተገጥሞ ነበር። ከትከት ብላ ሳቀች ዓለም ጥርስ አውጥታ፣ አባተ ሲታሰር አብርሃ ሲፈታ። አባተ ምን አለ መድፍ በተኮሰ፣ አብርሃ ነው እንጂ ግዛት ያፈረሰ እያለ በዚህ አይነት ሕዝብ ቅሬታውን የመግለጥ ነጻነት ነበረው። እንደዚሁ ሁሉ ልጅ ኢያሱ በኤፍራታና በግድም ቆላ በጅሌና በጥሙጋ ሂደው በነበሩበት ጊዜ አማራውን ሕዝብ ችላ ብለው ከጥሙጋና ከጅሌ ኦሮሞ ጋር ውሎና ዳራቸውን አድርገው በተመለሱ ጊዜ የልጅ ኢያሱ ድንኳን በተተከለበት አካባቢ ባላገሩ ላይ ችላ ያሉት አማራ ሕዝብ አፋፍ ላይ ሆኖ እንዲህ ሲል ተናገረ። አባ ጤና ኢያሱ ከነወኔ ጋራ የመከርክ እንደሆን፣ ከነ ዲጎ ጋራ የመከርክ እንደሆን እንኳን ንጉስና ጭቃ ሹምም አትሆን። በአፄ ምኒልክ መንግስትም ሆነ በተተኪዎቹ ህዝቡ የነበረውን ቅሬታም ሆነ ምስጋና በእንዲህ አይነት መንገድ ይገልጽ ስለነበር አንጻራዊ የንግግር ነጻነት ነበረው ለማለት ይቻላል። ህዝቡ መብቱን ለማስከበርና ከኃይለኞች ጥቃት ለመዳን ለምሳሌ አድዋ ዘመቻ በጦርነት ለቆሰለ ሁሉ ርስት ተክለውለት ስለነበር ከነዚሁ ርስት ተተክለው ከነበሩት አንዱ ቁስለኛ የሆኑት አቶ ተፈሪ ኃይሉ ቦርጃ የሚባሉት የአቶ መተኮ ቦርጃ የወንድም ልጅ የተሰጣቸውን መሬት የቀላድ መጣል ደንብ በወጣ ጊዜ ቀላድ ሲጣል አንዱ ጋሻ ሁለት ጋሻ ስለሆነ ለእርሻ አመቺ የሆነውን አንዱ ተውላቸውና ጫካነት ያለውን አንዱን የመንግስት ትርፍ ነው ተብሎ ስለተወሰደባቸው ለአጼ ሚኒሊክ ሲያመለክቱ አንድ እንጨት ብትኖረኝ ከቤቴ በላይ በገመድ ጋረዷት አይኗን እንዳላይ፣ ስጋውን ሰጡና ቢላውን ረሱ፣ እንጨቱ ከሄደ በምን ይብሰል ገብሱ ብለው ስላመለከቱ ትርፍ ነው ተብሎ የተወሰደባቸው እንዲመለስላቸው ሆነ። በአጼ ሚኒሊክ ላይ የነበረው እምነት የተረጋገጠ ሆኖ ምንም ስጋት የለበትም ነበር። ምክንያቱም በየዳር አገሩ ገዢ በሚሾምበት ጊዜ ለአገረ ገዢው እንደ ደሞዝ ሆኖ በግሉ የሚተዳደርበት አገር ተለይቶ ሲሰጠው በውስጡ ለሚተዳደረው ወታደር የሚያስተዳድርበት አገር በተለይ ተመድቦ ለሻምበል፣ ለመቶ አለቃ፣ ለወታደር ለእያንዳንዱ የሚደርሰው ተዘርዝሮ መመሪያ ስለሚሰጠው ከዚያ ሳያልፍ ነው የሚያስተዳድረው። ከዚህ ከተመደበውና ከተወሰነው ተላልፎ ቢበድለው በአገሩ ላይ የመንግስት ስልከኛ ስላለ አቤቱታውን ለስልከኛው ሲነግረው ወዲያው ለአጼ ሚኒሊክ እንዲያስታውቅ ለስልከኛውም ለአገረ ገዢውም የተሰጠ ደንብና ትዕዛዝ ስላለ ስልከኛውም ጊዜ ሳይሰጥ የእሱንም አስተያየት እየጨመረ ስለሚያስተላልፍ ስህተቱ እንዲታረም ወዲያው ትዕዛዝ ይተላለፋል። ስለዚህ ለሁሉም ሕግ ስለነበረውና የጌታም ቃል ይከበር ስለነበር ሁሉም ከመብቱ ሳይተላለፍ ሌሎችንም ሳያጠቃ ነበር የሚተዳደረው። ስለ ወታደር በአጼ ሚኒሊክ ዘመን የተነገረ ግጥም እንዲህ አለ። አሰናብተይ ቢልህ አሰናበትከው ወይ? ያ ቀን ተመልሶ የማይመጣ ነው ወይ? ወታደሩን ወታደር ገደለው፣ መቼ አነሰው ነበር ጌታው የበደለው። እነ ሸማ ጋርዱ እና አሽከር ወጊዱ እና ገልግል ሆዱ፣ ተው እናስብበት ይቸግር ይሆናል ለብቻ መሄዱ።